الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، كنا أخذنا في الدرس الماضي ماذا؟ مقتل عمر بن الخطاب رضي الله تعالى عنه. متى قتل؟ መቼ ነው የተገደለው? 23ኛው ሂጅሪ ላይ። قتله من؟ أبو لؤلؤة المجوسي المجرم. أين قبره المزعوم؟ ኢራን። نعم፣ እዛ ይዘየራል እነሱ ዘንድ በተጠቀሰ። ቀጣዩ ከዑመር መሞት ጋር በተያያዘው መገደል ጋር ذكر نوح الجن على عمر رضي الله عنه. قال الإمام أبو بكر محمد بن الحسين الآجري رحمه الله: ذكر نوح الجن على عمر رضي الله عنه. ذكر ማውሳት نوح الجن ጅኖች ማልቀሳቸው على عمر رضي الله عنه ዑመር ላይ። ዑመር ሲሞት ጅኖች አለቀሱ። ከማልቀስም ከግጥም ከውዳሴ ዑመር ላይ ረዲየላሁ ተዓላ ዐንሁ ያሉት ተሰማ። ናሐ ዐለይህ የሚባለው አንድ ነገር ላይ ሲያለቅስበት ነው። ነውሕ إن كان أصله الصوت رفع الصوت ድምፅን ማንሳት፣ لكن ناح عليه أنوح عليه ኒያሐ ሲባል ጮክ ብሎ ማልቀስ የመሳሰለው ነው። የተፈለገው እዚህ ቦታ ላይ ዑመር ከተገደለ በኋላ ጂኖች ስለ ዑመር መገደል ሐዘናቸውን በግጥም መልኩ ገለጹ። እነዚህ ሳሌህ የነበሩ ጂኖች ናቸው። ከሰሃቦችም ከሌሎችም ሰሃቢ የነበሩ ጂኖች ነበሩ። ታቢዒ ጂኖች አሉ። وأنا منا الصالحون ومنا دون ذلك كنا طرائق قددا። ሳሊሆችም አሉ ከነሱ ክፉዎቹም አሉ። الأصل فيهم الشر والجهل። የሚበዛው ጂኖች ላይ ተንኮል፣ ሸር፣ ጅህልና ነው። አይታመኑም። አማ ከነሱ ሳሊሆች አሉ፣ ሳሊሆች አሉ፣ ሰሃቦች አሉ፣ ሰሃቦች አሉ። አላህ ቁርአን ላይ እንደጠቀሰው وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። አላህ አደባቸውን ሁላ ጠቀሰ። መጡ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ አንስቱ ኢንሳት አረጉ፣ በጥሞና አደመጡ፣ ሰለሙ፣ ወደ ህዝቦቻቸው አስጠንቃቂ ሆነው ተመለሱ። ከጂን ንዙሮች አስጠንቃቂዎች ዱዓቶች አሉ። አማ ሩሱል መላእክተኞች ነቢይ ከጂን የለም። وما أرسلنا من قبلك إلا رجالا نوحي إليهم من أهل القرى። رجال ወንዶች ናቸው፣ ከሰው ልጅ ናቸው ሩሱሎች ነቢያቶች። ግን አስጠንቃቂዎች ከጂኖች አሉ። አላህ ቁድራውን ሰጥቷቸዋል። እነዚህ ራሱ የሰለሙት ሰሃቦች ጂኖች ግድ አይደለም በሰው ሱራ ብቻ አልነበሩም። ሩበማ አንዳንዴ እባብ ይሆናሉ፣ በሌላ መልኩ ብቻ ሙስሊሞች ናቸው። ለዛ ነው ከፊል በተጠቀሰው በእባብ መልኩ መጥተው ይህ ከነብዩ ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ከሰለሙት ጂኖች ነው ተባሉ። አንዳንድ ቦታ ላይ አላህ አስችሏቸዋል። ሐዲስ አቢ ሰዕለባ አልኹሸኒ ላይ في السنة لابن أبي عاصم قال الجن ثلاثة أصناف، صنف يطيرون في الهواء صنف كلاب وحيات وصنف يحلون ويظعنون አሉ። ጂኖች ሶስት አይነት ናቸው። صنف يطيرون في الهواء አይነት አለ ከነሱ በአየር የሚበሩ፣ አይ አላህ ቁድራ ሰጥቷቸዋል ይበራሉ። وصنف كلاب وحيات ሌላው ከጂን አይነት كلاب ውሻ በእባብ መልኩ የሚመጡ አሉ። ሶስተኛው يحلون ويظعنون ልክ እንደ ሰው ይኖራሉ፣ ያርፋሉ፣ ይንቀሳቀሳሉ፣ ቤት አላቸው፣ ማረፊያ አላቸው። ይህ አላህ Subhanahu Wa Ta'ala በቁድራው ያስቻላቸው ነገር ነው። ጀነት ይገባሉ ከሞቱ ሳሊሆች ናም ጀነት ይገባሉ። ይሄ ነው አብዛኛው ዑለማዎች የሄዱበት። ምክንያቱም አላህ ولمن خاف مقام ربه جنتان አለ ከጠቀሳቸው በኋላ لم يطمثهن إنس قبلهم ولا جان ጀነት ውስጥ ያሉት። ስለዚህ ጀነት ይገባሉ። አንዳንዶች ካልፈዋል ቦታ አይሰጣቸውም። ጀነት ከተገቡ ይታያሉ ወይስ እንደ ዱንያ እነሱም ይሰተራሉ እዛም ይሰተራሉ? ጀነት ውስጥ ይታያሉ፣ ሁሉም ይታያል። አንዳንዱ ዑለማዎች በተቃራኒ ዱንያ ላይ ሰው ልጅን ያዩ ነበር፣ እነሱ አይታዩም ነበር። አኺራ ላይ ደግሞ እነሱ ይታያሉ፣ እነሱ አያዩም አሉ። አው ይታያሉ ሰው ልጆችን አያዩም። ዛሬ ኸጣ ስህተት ነው። በል ጀነት ውስጥ ሐሉ አንድ ነው። ሁሉም ጀነት ከገቡ አንድ ነው። ሁሉም ይጠቃቀማሉ፣ ሁሉም ይተያያሉ፣ ሁሉም ወጣት ናቸው። በስራቸው ልክ ጀነትም ውስጥ ደረጃ አላቸው። ከነሱ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም አይተው የሰለሙት ህዝቦች ያስጠነቀቁት የሰሃቢይነት ደረጃ ክብር አላቸው። ከዛ በኋላ ከመጡት ከሰዎችም ከሙእሚኖችም በላጮች ናቸው። ኢብኑ ከሲር አልኢሳባ ማዛ ኢብኑ ሐጀር አልኢሳባ ፊ ተሚዝ الصحابة ሰሃቦችን ስም ዝርዝር ሲጠቅስ ከጂኖች ጠቀሰ ብዙ ሻስር፣ ሻጥር፣ አስሐጅ፣ አብዱኑር አልጂኒ፣ አምር ብን ጃብር፣ አርቀም አልጂኒ ብዙ ጂኖችን ከስማቸው ጠቀሰ ነው። አብዛኛው የሰበተበት ሰነድ ሰሂህ ወደ እነሱ ባይሆን አንዳንዶች በራሳቸው የሞከቱት ነው። አላኩል እነዚህ ጂኖች ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ብዙ ተሰምቷቸዋል፣ ብዙም ተዘግቧል። ስለዚህ ዑመርም ሲሞት ረዲየላሁ ዐንሁ ለዛ ነገር ተሰማቸው፣ በግጥም ገለጹ፣ ታቢር አደረጉ። ከፊል ሰሂህ የሆነው ከንግግራቸው እዚህ ቦታ ላይ ተጠቅሷል። قال عن عبد الله بن أبي مليكة قال ناحت الجن على عمر بن الخطاب رضي الله عنه። ناحت الجن ጅኖች አለቀሱ፣ ጮሁ በዑመር رضي الله عنه ሲሞት። فوصف ذلك ያንን ገለጸ፣ እንዲህ ብሎ እንዲህ ብሏል ብሎ ገለጸ። ለአቢ ሙለይካ አልደረሰም፣ ግን ከአይሻ ሰብቷል ይህ ንግግር። አይሻ ራሷ ተናግራለች። መዲና ላይ ዑመር ከሞተ በኋላ 3 ቀን ድምጽ ይሰማ ነበር። ሰላሙን عليك سلام الله من أمير وباركت يد الله في ذاك الأديم الممزق قضيت أمورا ثم غادرت بعدها بوائج في أكمامها لم تفتق إلى آخره ረጅም ነው። ያንን ይሉ ነበር ጂኖች አለች አይሻ ረዲየላሁ ዐንሃ። فقال ብለዋል አይ ዑመር ላይ ካሉት ግጥም عليك سلام الله من أمير وباركت يد الله في ذاك الأديم الممزق قضيت أمورا ثم غادرت بعدها نوائح في أكمامها لم تفتق فمن يسعى ويركب جناح نعامة ليدرك ما قدمت بالأمس يسبق بعد قتيل بالمدينة أظلمت له الأرض تهتز العضاة بأسوق። ጂኖች ናቸው። عليك سلام الله የአላህ ሰላም አንተ ላይ ይሁን ብለው ይላል። من أمير አሚር የነበርከው من أمير من الأمراء ከኡመራዎች ከትልልቆች መሪዎች የነበርከው አሚር የአላህ ሰላም አንተ ላይ ይሁን አሉ። ሰላሙላህ عليك ሰላሙላህ من أمير وباركت አሚር የነበርከው እንዲሁም በረካ ታድርግህ ማለት ነው። በረካ ይስፈን ይሁን ይኑር። የዱላህ የአላህ እጅ በረካ አንተ ላይ ይሁን፣ አይ የአላህ በረካ ለማለት ነው። في ذاك الأديم الممزق في ذاك ያኛው ላይ ይሁን الأديم الأديم هو الجلد أديم ማለት ቆዳ ነው። الممزق የተበጣጠሰ ይሁን ያ የተበጣጠሰው የተቆራረጠው ቆዳ ላይ ሰውነት ላይ የአላህ በረካ ይሆናል። አይ የዑመርን ጅልድ ፈልገውበት፣ የዑመርን ሰውነት ፈልገውበት ያ በአላህ መንገድ የተቆረጠው የተወጋው የተበጣጠሰው ቆዳ እሱ ላይ አላህ በረካ ይሁን፣ አላህ በረካ ያደርገው አካሉን ማለት ነው። አድሉ ፍትሁ የሰፋ ስለነበር ኸይረኝነቱ የተረጋገጠ ስለሆነ ኸይረኛ ሰው ኸይር ነው ለሰውም ለጂንም ለእንስሳም ለጉንዳንም ሁሉም ለዛ ነው እስትግፋር ያደርጋሉ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። أهل السماوات والأرضون إن الله وملائكته وأهل السماوات والأرضون حتى الحيتان في جحرها أو حتى الحيتان في بحارها والنملة في جحرها ليصلون على معلم الناس الخير። አላህ መላእክቶቹ ሰማይና ምድር ያሉት ጉንዳን ጉድጓዳ ውስጥ ያለችው ባህር ውስጥ ያለውም አሳ በአጠቃላይ ሰዎችን ኸይር ለሚያስተምር ሰው ዱዓ ያደርጋሉ፣ እስትግፋር ያደርጋሉ። ምክንያቱም ኸይረኝነት ሲስፋፋ ለነሱም ኸይር ነው፣ አይበደሉም፣ ሐቃቸው ይታወቅላቸዋል፣ የአላህ ዲን ይታወቃል። እነሱም የአላህ ባሮች ናቸው። የአላህ ባርነት ሲረጋገጥ ለአላህ ባርነትን ሰዎች ሲያረጋግጡ እነሱ ከዛም ተጠቃሚዎች ናቸው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሁለት ጀናዛ አጠገባቸው ሲያልፍ مستريح ومستراح منه على حديث أبي قتادة في البخاري مستريح ومستراح منه قيل يا رسول الله ما المستريح والمستراح منه قال العبد المؤمن يستريح من نصب الدنيا ونصبها وأذاها والعبد الفاجر يستريح منه العباد والإباد والشجر والدواب። ሁለት ሰዎች ሁለት ጀናዛዎች አለፉ። ሙስተሪህ ወሙስተራህ ሚንሁ አለ። አንደኛው ሙስተሪህ ነው ተገላገለ አለ። ሁለተኛው ሙስተራህ ሚንሁ፣ ሁለተኛው ደግሞ ከሱ ነገሮች ተገላገሉ። ያኔ አንደኛው ተገላገለ ከአዛ፣ ሁለተኛው አዛ ነበረ ተነሳ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ምን ማለት ነው አልሙስተሪህ ወልሙስተራህ ሚንሁ? አልዓብድ አልሙእሚን ሙእሚን የሆነው የአላህ ደግ ባሪያ ሲሞት አሉ ከዱንያ ጭንቀት፣ ሐሳብ፣ ትካዜ ከዚያ ይገላገላል። ሙስተሪህ ወሙስተራህ ሚንሁ የተባለው ከሱ ተገላገሉ የተባለው ፋጅር የሆነው አማጺ የሆነው የሚያምፀው ወንጀለኛ የሆነው ባሪያ ዱንያ ላይ ሲሞት ከሱ አገርም ዛፍም ቅርቡም ሩቁም ከሱ ይገላገላል አሉ። ስለዚህ ይገላገላሉ። እንደ ዑመር ያለው ሲሞት ያዝናል። ለዛ ነው በዚህ መልኩ ተመልከት፣ ምን አይነት በሊግ የሆነ ግጥም ነው ይህ። عليك سلام الله من أمير وباركت يد الله في ذاك الأديم الممزق ምን ማለት ነው? عليك سلام سلام الله በዚህ በሌላው عليك سلام فقط
ሰላም በአንተ ላይ ይሁን።
ሰላም በአንተ ላይ ይሆናል። من أمير አሚር የሆንከው አሚር የነበርከው አይ تعظيم ለማድረግ من أمير أيها الأمير له طيب وباركت يد الله في ذاك الأديم الممزق
አላህ በረካ በአንተ ላይ ይሁን በዛ በተቆራረጠው በሆነው ቆዳ።
نعم በዛ በተቆራረጠው በተበጣጠሰው ሰውነትህ ቆዳ ላይ የአላህ Subhanahu Wa Ta'ala በረካ ይረፍ፣ አላህ በረካ ያርገው ነው። በአላህ መንገድ ቢሆንም ሁለመናው አንድ ሰው ለአላህ ነው፣ ቢቆራረጥም ቢበጣጠስም። ለዛ ነው ኹበይብ ሲገደል ሰብረን ሙሽሪኮች ይዘውት ሲገሉት ምን አለ? ولست أبالي حين أقتل مسلما على أي شق كان لله مصرعي وذاك في ذات الإله وإن يشاء يبارك على أوصال شلو ممزع። ولست أبالي ቦታ አልሰጥም አለ። حين أقتل مسلما ሙስሊም ሆኜ በአላህ መንገድ ስገደል وذاك في ذات الإله وإن يشاء على أي جنب كان لله مصرعي በየትኛውም ጎኔ ብወድቅ ለአላህ ነው። وذاك في ذات الإله ያ ደግሞ በአላህ መንገድ ነው። وإن يشاء አላህ ከፈለገ يبارك በረካ ያደርጋል على أوصال شلو ممزع የተቆራረጠው የተበጣጠሰው ያ ሰውነቴ መገጣጠሚያ ላይ አላህ በረካ ያደርግበታል ቢቆረጥም። ለዛ ነው እንዲህ ብለው ዱዓ ያደረጉ። عليك سلام الله من أمير وباركت يد الله في ذاك الأديم الممزق قضيت أمورا ثم غادرت بعدها نوائح في أكمامها لم تفتق። قضيت أمورا ብዙ ነገሮችን ፈጸምክ። قضيت أي فرغت ለማለት ነው፣ ጨረስክ፣ ፈጸምክ። أمورا ብዙ ጉዳዮችን ጂሃድ في سبيل الله፣ አሚር ሆኖ በፍትህ ፈረደ። ፋሪስ፣ ሩም፣ ኢራቅ፣ ሻም ያንን ሁላ ከፈተ። قد أعد للأمور أقرانها አለች አይሻ رضي الله تعالى عنها። እንደ ዑመር አይነት ቁርጠኛ ሰው አላየሁም አለች። ሐዝም ነበር። ለነገሮች ብጤ ብጤያቸውን አዘጋጅቷል። ያኒ ሐዝም ቁርጠኛ ሰው ማለት ነገሮች ላይ አይደናበርም። ለነገሮች አምሳያቸውን ብጤያቸውን ተሞክሮ አለው ማለት ነው። ሐዝም ሰው ነበር። ያንን ሁላ ፈጽመህ በመልካም አስተዳድረህ ግራ ቀኝ አስፋፍተህ ሞት ካለው ቀضيت أمورا ثم غادرت بعدها ثم غادرت ከዛ ተለየ ሄድክ ማለት ነው። بعدها ከነዛ ጉዳዮች በኋላ ከቆምክበት በኋላ 10 ዓመት ሙሉ በፍትህ በሰላም አስተዳድረህ ስታበቃ ከዛ በኋላ ሄድክ ነው። ነዋኢሑ في أكثر النسخ بوائج በብዙ ሪዋያ አስልም ላይ በዋኢጅ ነው። እንደ ሸሪዓ بس في الشريعة فقط ነዋኢሕ የተፈለገበት አንድ ነገር ነው። جمع نائحة بوائج جمع بائجة المراد به الأمور الداهية الكبيرة ትልልቅ የሆነ ጉዳይ ትልቅ የሆነ ጉዳይ ማለት ነው። ጉዳዮች ትልቅ የሆኑ ሙሲባዎች። በዋኢሑ ፊ አክማሚሃ አክማም ሽፋን ነው። ኩም የእጅ ሽፋን ነው። አክማም ማለት አኽጢያ ማለት ነው፣ ሽፋን። ፊ አክማሚሃ ምን እያለ ነው? በዋኢጅ ትልልቅ ጉዳዮች ደግሞ ተሸፍነው ባሉበት ነው ያሉት። ለም ቱፈተቂ ለም ቱፈተቅ አይ ለም ቱፍተህ አልተከፈተም ማለት ነው። አክማም የሚባለው ሽፋን ነው። ለምሳሌ የበቆሎ ሽፋኑ አክማም፣ ማንኛውም ነገር ምን እያሉ ነው? ብዙ ነገሮችን ወስነህ ብዙ ነገሮችን ፈጽመህ ሄድክ። ያም ከመሆኑ ጋር ግን ትልልቅ የሆኑ ጉዳዮች ትልቅ የሆነ ሙሲባዎች ገና ተሸፍነዋል፣ አልተከፈቱም አንተ እያለ ያንን ትተህብን ሄድክ ማለት ነው። የዑመር ረዲየላሁ ዐንሁ መገደል ፊትና ነው፣ ሙሲባ ነው፣ ዳሂያ ነው። ትልልቅ የሆኑ ሙሲባዎች እነዛን ትተህብን ለነዛ ዳርገህን ሄድክ ማለት ነው። አይ ሞትህ ትልቅ ነበር ነው። ምንም እንኳን በጣም ብዙ የሆኑ ጉዳዮች ሐዋይጆች ላይ ቢቆሙ ግን በጣም ብዙና ብዙ ነገር ገና ይጠብቀው ነበር። የዑመርን መኖር ይፈልግ ነበር። ይሄ ደግሞ ግልጽ ነው። ከዑመር መሞት በኋላ ሁሉም ሙሲባ ደዋኢህ የተባሉ ነገሮች እንደተከፈቱ። على كل قضيت أمورا ثم غادرت بعدها بوائج في أكمامها لم تفتقي ምን ማለት ነው? قضيت أمورا ثم غادرت بعدها طيب كمان
قضيت أمورا ብዙ ጉዳዮችን ፈጽመህ ثم غادرت ከዛም ከአንተ በኋላ ሄደዋል። نواحي في أكمامها أي ትልቅ የሆኑ ጉዳዮች።
ትልልቅ የሆኑ ደዋኢ የሆኑ ጉዳዮች في أكمامها በተሸፈኑበት ባሉበት ነው። ለም تفتقي ገና አልተከፈቱም፣ ገና አልተነኩም ለማለት። طيب ጠቅለል ያለው ሐሳብ ምንድነው? ይሄ ጠቅለል ያለ ሐሳቡ ዘይን
ብዙ ነገራቶችን አድርገሃል፣ ነገር ግን ትልቅ ሙሲባዎች።
ናም ትልልቅ የሆኑ ጉዳዮችን ፈጽመህ አከናውነህ ፊ ሰቢልላህ ሄድክ። ያም ከመሆኑ ጋር ግን ለትልልቅ የሆኑ ሙሲባዎች ለትልልቅ የሆኑ ጉዳዮች ለዛ ትተህን ሄደሃል ማለት ነው። ናም ትልቅ ሰው ሲሞት ትልቅ የሆነ ክፍተት ይፈጥራል። قضيت أمورا ثم غادرت بعدها نوائح في أكمامها لم تفتك فمن يسعى أو يركب جناحي بعوضة ليدرك ما قدمت بالأمس يسبقي. فمن يسعى የሚራመድ የሚንቀሳቀስ ማለት ነው። ሳይ ማለት ፈጠን ብሎ መሄድ ነው። አው የመሮጥ መጀመሪያ ነው። ሰዓ የሚሮጥ የሚሽቀዳደም፣ አው የርከብ አው ደግሞ የሚጓዝ የሚጓጓዝ መጓጓዣ የሚጠቀም የርከብ። ጀናሐይ ነዓመትን ጀናህ የሁለት ክንፎች ናቸው። ነዓማ الطائر المعروف ነዓማ የታወቀው አሞራ ነው፣ ሰጎን ማለት ነው። ነዓማ በምን ነው የምትታወቀው?
طيب መጀመሪያ ሐሳቡን እናስቀምጥ፣ ከዛ እንመጣለን። እሺ ምሳሌውን በምን እንደሚታወቅ فمن يسعى ويركب جناح نعامة የሚሽቀዳደም አው ደግሞ የሚጋልብ የሰጎን ሁለት ክንፎችን አለ ليدرك ما قدمت ليدرك ሊደርስ ብሎ ما قدمت አንተ ያሳለፍከውን بالأمس በትላንት አንተ የሰራኸውን አንተ ያሳለፍከውን ሊደርስብህ በዚህ የሚሮጥ ሰው يسبق ይቀደማል፣ አይ አይደርስብህም ማለት። طيب رضوان نعم በምን በሞኝነት ጥሩ። እዚህ የተፈለገበት ባለመብራት አትበርም፣ ግን ስትሄድ እንዴት ነው? ቀስ ብላ ነው የምትሄደው። ስትራመድ ምን ትሆናለች? ይፈጥናል፣ በጣም ይሮጣል። በፍጥነት በሩጫ ይታወቃል። ግን ምንድን ነው የማይቀነው? መብረር ቶሎ አይነሳም። نعم ምን ይጎላታል? ከአቅል خفيف ነች ይባላል። ለዛ ነው ጠላት ሲመጣባት ትሮጥ ትሮጥና መጨረሻ ላይ የእሷን እግር በሚያክል ነገር ትጠለላለች። እንዴት የተደበቀች ይመስላታል። وهذا من خفة العقل። ግን እዚህ ቦታ ላይ በፍጥነቷ ነው ስትሄድ ትፈጥናለች። ምን አለ? ሁለት የሰጎን ክንፍ ላይ አንድ ሰው ቢያርፍ እንኳን አንተ የሰራኸውን አንተ ያደረግከውን ያህል ለመስራት አው በአንተ ለመድረስ አይደርስብህም። አይ ፈጣን ፈጣን በሚባል ነገር ላይ ቢፈጥን ራሱ አንተ የሰራኸውን አንተ የለፋኸውን አንተ ለእስልምና ያስቀደምከውን ነገር ለማድረግ አንድ ሰው አይደርስብህም ነው። وهذا صحيح. فمن يسعى أو يركب جناحي نعامة ليدرك ما قدمت بالأمس يسبق። ትላንት ليدرك ሊደርስ ማለት ما قدمت بالأمس ትላንት የሰራኸውን ትላንት አንተ የከፈትከውን ትላንት ጂሃድ ያረከውን ትላንት ያስፋፋኸውን ፍትህ ኸይር ሰው ሊደርስብህ ቢሞክር በእግሩ ሳይሆን جناح نعامة እንኳን ተጉዞ ሊደርስብህ ቢሞክር አይደርስብህም ማለት። فمن يسعى أو يركب جناح نعامة ليدرك ما قدمت بالأمس يسبقي። يسبقي ምንድነው? ይቀደማል። ይሄን ቢሞክር እንኳን መቅደም አይችልም። አው አንተ ያረክበትን አንተ የሰራኸውን መድረስ አይችልም ነው። أبعد قتيل بالمدينة أظلمت له الأرض تهتز العظاة بأسوق። طيب መጀመሪያ ማን ያብራራል? فمن يسعى أو يركب جناح نعامة ليدرك ما قدمت بالأمس يسبقي። طيب فمن يسعى የሚሮጥ ሰው ነው። أو يركب أو የሚጓዝ جناح نعامة ሰጎን ሁለት ክንፎችን የሚጓዝ አው እነሱ ላይ የሚጋልብ ሰው ምን ፈልጎ ليدرك ما قدمت بالأمس ትላንት አንተ የሰራኸውን ትላንት የኖርክበትን ኸይር ስራ አው ትላንት የቆምክበትን ነገር ለመድረስ ለማግኘት ብሎ አንድ ሰው ቢሮጥም يسبق ይቀደማል፣ አይ አይደርስብህም ነው። ይህ ጂኒ መጀመሪያ የአላህ ሰላም አንተ ላይ ይሁን አለ። ሁለተኛ አላህ በዛ ሰውነት በረካ ያደርግበታል። ሶስተኛው በጣም ብዙ ኸይር ስራ ከመስራትም መሞትህ ብዙ ክፍተት አለው አለ። አራተኛው ካንተ በኋላ የመጣ ሰው ቢሞክርም አንተ የሰራኸው ኸይር ነገር ላይ አይደርስም ካለ በኋላ ይገረማል። ምን ይላል? أبعد قتيل بالمدينة أظلمت له الأرض تهتز العظاة بأسوق። أبعد በኋላ ወይላል ተገርሞ ነው የሚጠይቀው። قتيل بالمدينة መዲና ላይ ከተገደለው የመዲና ተገዳይ ከሆነው ሰው በኋላ أظلمت له الأرض ምድር የጨለመችለት ተገዳይ ያ የጨለመችው ያኔ መዲና ላይ የተገደለው ሰው ያ ምድር የጨለመችለት የሆነው ምድር ያዘነችበት ሰው እንዲህ ሆኖ ሳለ تهتز العظاة بأسوق تهتز ትንቀሳቀሳለች ወይ? العظات عظات ማለት الشجر ዛፎች ማለት ነው። ዛፎች ይንቀሳቀሳሉ ወይ ይቆማሉ ወይ? بأسوق በክንዳቸው አው በግንዳቸው ይቆማሉ ወይ? ያኒ ዛፎች እንዴት አስቻላቸዋል?
መዲና ላይ ይህ ትልቅ ሰው ተገድሎ ሳለ ምድር ለሱ ጨልማ ሳለ ዛፎች እንኳን መቆማቸው ይገርማል። በእግራቸው እንዴት አስቻላቸው? ትልቅ ሙሲባ እንደሆነ ነው። ለዑመር ረዲየላሁ ዐንሁ መገደል ሁሉም ነገር እህትዛዝ እንዳረገ፣ ሁሉም ነገር እንደተንቀጠቀጠ እንደተረበሸ። ይህ ምን البليغ الكلام من بليغ الكلام ከንግግር በጣም በሊግ ድካ የደረሰ ማዕና ትርጉም ያለው ንግግር ነው። بعد قتيل بالمدينة أظلمت له الأرض يعني ምድር ያጨለመችለት ሰው ለሞቱ ከዚያ በኋላ ዛፎች በግንዳቸው ቆመው መታየታቸው መንቀሳቀሳቸው በህይወት መኖራቸው ባሉበት ይህ የሚገርም ነገር ነው አለ። قال صحيح رواه الآجري። ይህ ግልጽ ነው ሐሳቡ። طيب ማን ግልጽ ሆነለት? بعد قتيل بالمدينة أظلمت له الأرض تهتز العظاة بأسوق። يوسف ከተገደለ በኋላ بالمدينة መዲና ላይ ይህ ትልቅ ሰው ከተገደለ በኋላ ምን ሆኖ أظلمت له الأرض ምድር ያጨለመችለት ይሆን አዎ የጨለመችለት ለማለት በሞቱ በመገደሉ ምድር የጨለመችለት ሰው ተገዳይ ተገድሎ ተህተዙ اهتزت وربت መንቀሳቀሷ ማማር መጨመሯ መልማቷ ተህተዝ العظات አለ ዛፎች ይንቀሳቀሳሉ፣ ዛፎች ይኖራሉ ወይ ይቆማሉ ወይ ነው። ቢአስውቂ በእግራቸው አይ በግንዳቸው መቆም ቻሉ ወይ ይላል። قال صحيح رواه الآجري ጭማሪ ያለው رواه الآجري وابن سعد في الطبقات في رواية مثله وزاد በሌላው ሪዋያ ይሄን አለና ጨመረ፣ መጨረሻው ላይ ጭማሪ አለው። ምን አለ? وما كنت أخشى أن تكون وفاته بكفي سبنت أزرق العين مطرقي وما كنت أخشى الفرام نبرال أن تكون وفاته ሞቱ ይሆናል ብዬ አልፈራም ነበራል። የዑመር ብን አልኸጣብ የዛ አሚር የዛ ዓድል ሰው ሞቱ በዚህ መልኩ ይሆናል ብዬ አልገምትም አላስብም ነበራል። አው አልፈራም ነበር እንዲህ ሊገደል ይችላል ብዬ። وما كنت أخشى أن تكون وفاته بكفي سبنتا بكفي ሁለት እጆች ናቸው። ሰበንታ ሰበንት ማለት አስሉ ነብር ነው። ነብር ነው። ይሄን ዓብድ ባሪያ ይሄን ዒልጅ በነብር አመሳሰለው። በምንነቱ አሕመቅነቱ ደንባራነቱ ማለት ነው። እንደዚህ የተደናበረ እንደዚህ አቅል ያሌለው ነብር በመሰለ ሰው እጅ ይገደላል ብዬ አላስብም ነበር። بكفي سبنتا أزرق العين مطرقي أزرق العين አይኑ ሰማያዊ የሆነ ማለት ነው። ምን ለማለት ነው? አይ አረቢም ያልሆነ ከአረብም ያልሆነ በጀግንነትም አይታወቅ ዘሩም ራሱም የበታች የሆነ أزرق العين أزرق العين አይታችሁ አይኑ ሰማያዊ የሆነ ሰው طيب عمار አቡ عمار نعم ፉርሶች ወደዛ ያሉት እንደዚህ ናቸው። መጁሲ ነው ይሄ ፋሪሲ ነው፣ ኢራን ወደዛ ነው። አይኑ أزرق العين የሆነው ሙጥሪቂ ሙጥሪቅ مسترخي الأجفان ሙጥሪቅ ማለት አይ ቅንድቦቹ የወረዱ አይኑ ላይ ማለት ነው። ይህም የነሱ ሐል ነው። ሙጥሪቅ العين ከተባለ አይ ቅንድቦቹ አይኑ ላይ ዝቅ ያሉ እይታው ፊቱ እንኳን የማያምር ዑመርን አይኑን ሞልቶ ሊያየው ማይችል ሰው ነው። ግን ትልልቆች በትንሾች እጅ አላህ Subhanahu Wa Ta'ala ከፈለገ ይሞታሉ። እንደዚህ የተዋረደና የበታች የሆነ ዝንጂ ዒልጅ من العلوج በሱ እጅ ትሞታለህ ብዬ አንድም ቀን አልፈራም ነበር ካለው ደረጃ ቦታ ነው። ስለዚህ አሁን ወጣ ያለው ቃል ቢከፈይ ሰበንታ ማለት በምን አይነት እጅ ነው? እንደ ነብር ደንባራ አው ደግሞ ናም ደንባራ የሚባለው ሳያስተውል ሳያስብ የሚወር ነገር ነው። ደንባራ ነው። የጀግንነት ተቃራኒ ነው። ጀግና የሚባለው አንድ ሰው አስቦ አልሞ የሚመታ ከሆነ ነው። መግባት ያለበት ቦታ ይገባል፣ መቆም ያለበት ቦታ ይቆማል። ይህ ጀግና ነው። ተቃራኒው ሙተሀውር ደንባራ ይባላል። እሱ ምንድነው? ዝም ብሎ ወደፊት ብቻ የሚሄድ ማለት ነው። አቅለብስ ነው። الرأي قبل شجاعة الشجعان هو أولا وهي المحل الثاني إذا هم اجتمعا لقلب حرة أو لنفس حرة بلغت من العليا كل كمال። ሰበንቲ በሚመስል ሰው እጅ እንዲህ ትሆናለህ ብዬ አላሰብኩም። أزرق العين አይኖቹ ምንድን ናቸው? ሰማያዊ ናቸው። አይ مشوه የሆነ ሱራ ነው። مطرقي مطرق ቅንድቦቹ متدلي የሆኑ مسترخي الأجفان مطرق أي الغليظ الجفن الثقيلة አሉ ሌሎች። غليظ الجفن الثقيلة مشوه የሆነ ቅንድቦቹ ወፋፍራም ዝቅ ያሉ ብሎ ገለጸው። አቡ ሉዕሉአን ነው የገለጸበት በዚህ ሰበንቲ ሁለቴ ነው። طيب قرأوا ሙሉ በሙሉ ምንድን ነው የሚለው? وما كنت أخشى أن تكون وفاته بكفي ሰበንታ ይሄ ነው صحيح። نعم ሌሎች ሌላ ኑስኻ ያላቸው ሶስተኛ አሉ። طيب ይመጣል አስለን الظاهر ሁለቱ ላይ አልጠቀሰም፣ ሁለተኛው ላይ نعم የለም። بكف ሰበንታ أزرق العين مطرق። طيب ሐሳቡ አሁንም ይመጣል በቀጣዩ ኢንሻአላህ ይብራራል። قال حسن رواه الآجري عن عبد الملك بن عمير قال أن الجن ناهت على عمر بن الخطاب رضي الله عنه። ጂኖች ዑመር ላይ እንዲህ ብለው ጮሁ። አብዱልመሊክ ብን ዑመይር ነው እሱ ሙርሰል ነው። አብዱላህ ብን አቢ ሙለይካ ሙርሰል ነው። ከአይሻ መጥቷል። ይህ بلا شك ثابت ነው። አንዳንዶች ወደ ሐሳን አስጠግተዋል። ይሄን ግጥም ወደ ሐሳን አስጠግተውታል። ሐሳን ነው ይሄን ያለው ብለው አንዳንዶች ከዛ ውጭ ወዳለው አስጠግተዋል። قيل هي لجزء بن ضرار الشاعر كما ذكر ابن قتيبة في الشعر والشعراء جزء بن ضرار የተባለ እሱ ነው ወይም ደግሞ ነው ተብሏል። على كل አይሻ رضي الله عنها أعلم ከሁሉም የበለጠ አይሻ ታውቃለች። ስለዚህ እሷ ቀጥታ ጂኖች እንዲህ ብለው ጮሁ አሉ። لا بأس ጂኖች ብለውትም ከዚያ በኋላ ሰሃቦች መሃል ታውቆ ሊባል ይችላል። አው ደግሞ من باب موافقة الخاطر الخاطر የአንዱ ገጣሚ ንግግር የሌላውን ይመስላል። نعم وإلا ጂኖች ይሄን ብለዋል ዑመር رضي الله عنه ሲሞት። قال عن عبد الملك بن عمير أن الجن ناهت على عمر بن الخطاب رضي الله عنه عمر بن الخطاب ላይ እንዲህ ብለው ተጣሩ أو አለቀሱ። جزا الله خيرا من أمير وباركت يد الله في ذاك الأديم الممزق قضيت أمورا ثم غادرت بعدها نوائح في أكمامها لم تفتق فمن يسعى أو يركب جناح نعامة ليدرك ما قدمت بالأمس يسبق أبعد قتيل بالمدينة أظلمت له الأرض تهتز العظاة بأسوق. من ترجمه عبد الشاكر؟ طيب አሁን ተርጉሙልን አንተ። ልዩነቱ ራሱ ነው። የመጀመሪያው ላይ عليك سلام الله من أمير وباركت ነው። ሁለተኛው ላይ جزا الله خيرا من أمير وباركت من إمام وباركت ነው። ሁለተኛው ላይ جزا الله خيرا من إمام وباركت يد الله في ذاك الأديم الممزق። طيب ها
قضيت أمورا،
لا جزا الله خيرا
قضيت أمورا ነገራቶችን
መጀመሪያ አለ እንትን እሷ ላይ የለም። جزا الله خيرا من إمام ከዛ በፊት ባለው ጀመር። جزا الله خيرا من إمام وباركت
ጀዘላሁ ኸይረን።
አላህ ኸይር ይመንደም። نعم من إمام ኢማም አሚር የሆንከው ማለት ነው። وباركت يد الله في ذاك الأديم الممزق
የዱላህ አላህ በረካ ያድርግበት።
ናም ከአላህ እጅ ከአላህ ዘንድ የሆነ በረካ ይረፍ ማለት ነው። في ذاك الأديم الممزق
በተቆራረጠው
ያ የተቆራረጠ የሆነው ሰውነት ቆዳ ላይ قضيت أمورا ثم غادرت بعدها
በራእዮችን ጨረስክ።
ወሰንክ፣ ጨረስክ፣ ፈጸምክ በጣም ትልቅ የሚባሉ ጉዳዮችን ثم غادرت بعدها ከዛ غادرت ማለት ሄድክ ማለት ነው። غادر ማለት አይ ላቀቅ ሄደ ማለት ነው። غادرت بعدها ከዚያ በኋላ ሄድክ። طيب ምን ትተህብን ማለቱ ነው? نوائح في أكمامها لم تفتق نوائح በዋኢጅ በሌላው
ትልልቅ ጉዳዮች
ትልልቅ ደዋህ የሆኑ ጉዳዮችን ትተህ ሄድክ ገና ያልተነኩ። فمن يسعى ويركب جناح نعامة ليدرك ما قدمت بالأمس يسبق. طيب صالح
የተጓዘ የሮጠ የሆነ ሰው
የተጓዘ አው ደግሞ የሚሽቀዳደም የሆነ ሰው ጀናህ ነዓማ የስጎን ክንፎችን ጋልቦ አንተ ላይ ለመድረስ ሊዩድሪከ ማ ቀደምተ ቢልአምሲ ትላንት አንተ የሰራኸውን ነገር ለመድረስ يسبق ይቀደማል። أبعد قتيل بالمدينة أشرقت أظلمت له الأرض طيب ከዚህ በኋላ قتيل بالمدينة መዲና ላይ የተገደለው ሰው ከተገደለ በኋላ أظلمت له الأرض ምድር የጨለመችለት ሰው ሞቶ ሳለ تهتز العضات بأسوق نعم تهتز العضات بأسوق እየተገረመ ነው። ከምን ከዛፎች መንቀሳቀስ አለመናድ አለመድረቅ። ከዚያም በኋላ ዛፎች ይንቀሳቀሳሉ ወይ ባሉበት ይቆማሉ ወይ ምድር ጨልማ እያለ ማለት ነው። ናማይ የዑመር መሞት ትልቅ ነገር እንደሆነ። طيب መጀመሪያ ያልተጨመረ وما كنت أخشى أن تكون وفاته بكفي سبنت أزرق العين مطرق رضوان وما كنت أخشى أن تكون وفاته أن تكون وفاته ሞቱ በዚህ ይሆናል ብዬ አላስብም ነበር አለ። በምን بكفي سبنتا ደንባራ በሆነ ሰው እጅ ልክ እንደ ነበር ደንባራ በሆነ ሰው እይታው የሚያስጠላ የሆነ أزرق العين مطرقي
አይኑ ሰማያዊ።
አይኑ ሰማይ የሆነ مطرقي ቅንድቦቹም ዝቅ ያሉና ጠንካራ የሆኑ። ናም በእንደዚህ አይነት ሰው እጅማ ትሞታለህ ብዬ መች አሰብኩኝ መች ገመትኩኝ ማለት ነው። ሻሂዱ ከዚህ ባብ ምንድን ነው የተፈለገው? طيب ከዚህ ባብ ጂኖች رضي الله عنهم ورحمهم الله እነዚህ በዑመር መሞት ማዘናቸውና ዑመር ከሞተ በኋላ እነሱም ራሱ ይሄን ግጥም ማለታቸው። وعبد الملك لم يدرك وفاة عمر لكن صح عن عائشة عبد الملك አልደረሰም ዑመር መሞትን ግን ከአይሻ ተረጋግጧል። رواه ابن سعد في الطبقات። خلاصው ስለ ዑመር እዚህ ቦታ ላይ የተጠቀሰው በዚህ አበቃም። ቀጣዩ ዑስማን رضي الله عنه። ምክንያቱም አንድ ላይ ሰሃቦችን ትሩፋት ደረጃ ጠቀሰ። ከዚያ በኋላ የኹለፋዎችን ጠቅለል ባለመልኩ አሁን ለየብቻ የአቡበክርን ጠቀሰ፣ የዑመርን ጠቀሰ፣ ሶስተኛ ላይ ዑስማን رضي الله عنه። قال باب فضائل أمير المؤمنين عثمان بن عفان رضي الله عنه عن جميع الصحابة. የአሚር المؤمنين ዑስማን ትሩፋት ደረጃ አላህ ይውደድለትና رضي الله عنه ስራውን አላህ ይውደድለት። وعن جميع الصحابة ከሁሉም ሰሃቦች رضي الله عنه ማለት ሁክሙ ምንድነው? ሰሃቦች ሲወሱ رضي الله عنه ማለት ሰሃቦች ሲወሱ ሁላቸውም ተወሱ፣ አንድም ተወሱ። طيب انتظر عمر ሙስተሐብ የተወደደ ነው بالإجማع ሰሃቦች ሲወሱ رضي الله عنه ማለት። ሁለተኛው ማዕናው ምንድነው ትርጉሙ? رضي الله عنه ማለት ነው ሙስጠፋ فአላህ ይውደዳቸው ነው። አንሁ ማለት አይ ከነሱ አላህ ይውደድላቸው ማለት ከነሱ የሆነውን ነገር አላህ ይውደድላቸው። طيب ይሄ ዱዓ ነው ኸበር ነው? ዱዓ ነው ኸበር ነው? ዛሂሩ ዱዓ ነው፣ ግን የሚፈለግበት ኸበርም ነው። ምክንያቱም አላህ ወዶላቸዋል። ይሄ ነው የሚለየው። ረዲየላሁ ዐንሁም ወረዱ ዐንሁ ብሏል አላህ። ከአላህ ወደዋል፣ አላህ ወዶላቸዋል። ስለዚህ ረዲየላሁ ዐንሁ ስትል አንድ አላህ ወዶላቸዋል እያልክ ነው።
አላህ ይውደድላቸው፣ አላህም ወዶላቸዋል። በዚህ ነው ሰሃቦች ከሌሎች የሚለዩት። ለሌላ ሰው ረዲየላሁ ዐንሁ ማለት ይቻላል ከሰሃቦች ውጭ ላለ ሰው። ለምሳሌ ኢማሙ ሻፊዒ ረዲየላሁ ዐንሁ፣ ኢማሙ አልቡኻሪ ረዲየላሁ ዐንሁ ማለት ይቻላል። መልሱ ማብዛቱ ማዘውተሩ ሁሌም ሻን ማድረግ ይህ በሰሃቦች የተለየ ነው። ግን ለአንድ ሰው ረዲየላሁ ዐንሁ ዱዓ ማድረግ አላህ ይውደድልህ በሚል ብትለው ችግር የለውም፣ ችግር የለውም። ለዛ ነው ኢብኑ ባዝ ረሂመሁላህ ተጠየቀ፣ እንዲህ ጡላቦች ባሉበት ጠየቁት። ረዲየላሁ ዐንሁ ማለት ከሰሃቦች ውጭ ይቻላል ወይ ላለው ይቻላል ወይ ሲባል ነዓም የጁዝ ረዲየላሁ ዐንሁ ከዱዓ አንፃር አላህ ይውደድለት ችግር የለውም። ፈቃም ዋሂድ ይጃደል፣ አንድ ከተማሪዎች ተነስቶ ኢብን ባዝን ይከራከራል። አይቻልም ረዲየላሁ ማለት አይቻልም የሰሃቦችን። ኢብን ባዝ ችግር የለውም ዱዓ ማድረግ ይቻላል፣ ዱዓ ነው ረዲየላሁ ዐንሁ ብትል ችግር የለውም አለ። ከዚያ ቆሞ ታውቃላችሁ፣ አንዳንድ ሰው ያው አደብም ትንሽ ይጎላል። ያኔ በግድ ነው ይመስላል ሼኽን ሊመልሰው ኢብን ባዝን አይ ማለት አይቻልም ለሰሃቦች ብቻ ነው አይሆንም፣ አላህ ለነሱ ነው ያለው። ኢብን ባዝ ትንሽ ዝም አለውና ወአንተ ረዲየላሁ ዐንከ አለው። አሚን አላት ነው። አንተም አላህ ስራህን ይውደድልህ አለው። አሚን አለ። እሱም እኔ ላይ ከመጣማ ችግር የለውም ረዲየላሁ ዐንሁ በዱዓ መልኩ ማለቱ ችግር የለውም። ግን ደይደን ማረጉ ማዘውተሩ ነው። ለምሳሌ አንዳንድ ሰዎች ለየት ባለ መልኩ ኢማሙ ሻፊ ረዲየላሁ ዐንሁ ይላል። ላ ረሂመሁላህ ይባላል። ወረዲየላሁ ዐንሁ ብትል ችግር የለውም። ግን ሁሌም ለሱ እንደ ሰሃቦች መለያ አድርገህ አትጠቀመው ከሰሃቦች ውጭ ላሉት። ሁለተኛው ስትጠቀመው ዱዓ ነው የምትፈልግበት እንጂ አላህ ወዶለታል ማለት ሳይሆን አላህ ይውደድለት ነው። ናም طيب قال رضي الله عنه وعن جميع الصحابة ብቻን ከሆነ ረዲየላሁ ዐንሁ፣ አባቱም ሰሃቢ ከሆነ ረዲየላሁ ዐንሁማ፣ አው ሁለት ሰሃቢ ከጠቀስክ ለምሳሌ አን ዑመር ወአቢ በክር ረዲየላሁ ዐንሁማ ሁለት ከሆነ፣ ጀማዓ ከሆነ ረዲየላሁ ዐንሁም፣ ሴት ከሆነች ረዲየላሁ ዐንሃ፣ ብዙ ሴቶች ከሆነ አዝዋጅ ነቢ ሰለላሁ ረዲየላሁ ዐንሁና ብለህ ትላለህ። قال وعن جميع الصحابة. قال الآجري رحمه الله أول فضائل عثمان بن عفان رضي الله عنه. أول فضائل عثمان بن عفان يا عثمان بن عفان ትሩፋቱ የመጀመሪያው بعد الإيمان بالله عز وجل በአላህ ከማመኑ ቀጥሎ وبرسوله صلى الله عليه وسلم ከማመኑ ቀጥሎ أن الله عز وجل أكرمه الله سبحانه وتعالى አክብሮታል ሰጥቶታል። بأن زوجه بابنتي رسول الله صلى الله عليه وسلم አላህ ድሮታል بابنتي ሁለት ሴቶች ረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሁለት ሴቶችን ሁለት ልጆቻቸውን ማግባቱ ነው። ያኔ የዑስማን ደረጃ ትሩፋት ከዚህ ይጀምራል። በአላህ ከማመኑ በነብዩ ሰለላሁ ዐለይሂ ከመከተሉ ቀጥሎ ትልቁ ደረጃው የነብዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን አግብቷል። አንዷ ስትሞት ሁለተኛውን ሩቀያ ሞተች፣ ኡሙ ኩልሱም እንዳሩት ነው ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሚድሩ ስላልነበራቸው ነው እሷ ስትሞት ሌላ እንዳሩት። ወኢላ ነብዩ ሰለላሁ ዐለይሂ ወሰለም ይሰማዳ ዑስማንን ይወዱት ነበር፣ ያከብሩት ነበር። ከዛም በበለጠ ይህ ደግሞ ለማንም አይታወቅም። ሚን አልአወሊን ወልአኺሪን ከቀደምቶችም በኋላም ከመጡት የአንድ ነቢይ ሁለት ልጆችን ያገባ ሰው አይታወቅም። በተለያየ ጊዜ አንዷ ስትሞት አንዷ ያገባ ከዑስማን ውጭ የለም። ለዛ ነው ኢማም አልአጁሪ ምን ያለው ቢአን ዘወጀሁ ቢብነቲ ረሱላህ ሰለላሁ ዐለይሂ ወሰለም ዋሂደተን ባዕደ ዋሂዳ ከአንዷ በኋላ ሌላኛው፣ ሁለቱን አንድ ላይ አልሰበሰብም፣ አይቻልም እህታሞችን መሰብሰብ። ግን አንደኛው ስትሞት ሌላ ሁለት የነቢይ ልጅ ያገባ የለም ከዑስማን ውጭ፣ በእኛ ኡማ ብቻ ሳይሆን ከኛም በፊት ያሉት። قال ولم يجمع بين ابنة نبي ولم يجمع አልሰበሰበም بين ابنتي نبي ሁለት የነቢይ ልጆችን የሰበሰበ ያገባ የለም። አይ ሁለቱን በተለያየ ጊዜም ቢሆን ያገባ የለም ለማለት ነው። منذ خلق الله آدم عليه السلام إلى يوم القيامة አደምን አላህ ከፈጠረበት ጊዜ እስከ ቅያም ሰዓት ባለው የአንድ ነቢይ ሁለት ልጆችን ያገባ ሰው የለም ኢላ ዑስማን ብን አፋን ረዲየላሁ ዐንሁ፣ ዑስማን ብን አፋን ብቻ። ይህ ፈድልና ትሩፋትን አላህ ለዑስማን ብቻ ያበጃጀው የሰጠው ፈድል። ወሊኩልን ደረጃቱ ሚማ ዐሚሉ ሁሉንም አላህ በራሱ ፈድል ይሰጠዋል። ዑመር ፈድሉን ስታይ እንደ ዑመር ማን ትላለህ? አቡበክር ስታይ እንደ አቡበክር ማን ትላለህ? ዑስማን ስትል ዑስማን፣ ዓሊ ስትል ሁሉም አላህ ፈድል ደረጃ ሰጥቷቸዋል።
ጠቅለል ባለመልኩ በላጫቸው አቡበክር፣ ከዛ ዑመር፣ ከዛ ዑስማን፣ ከዛ ዓሊ ቢሆንም ዑስማን ከተለየበት አንዱ ሁለት ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን ድረውታል። አንደኛው ስትሞት ሌላኛው። ቃላ ፈዲለቱን፣ ይህ ትሩፋት ነው። አክረመሁ አላሁ ዐዘ ወጀለ ቢሃ፣ አላህ ለሱ ለይቶ የሰጠው በዛ ያከበረው ሚነል ከራማት الكثير مع الكرامات الكثيرة፣ ብዙ ከሆኑ ከራማዎች፣ ብዙ ከሆኑ ክብሮች፣ ብዙ ከሆኑ ማዕረጎች አላህ ከሰጠው አንዱ ክብር ደረጃ ማዕረግ ነው ይህ። ወልመናቅብ الጀሚላ ያማሩ የሆኑ ትሩፋቶች፣ መንቀባ ትሩፋት ደረጃ ለማለት ነው። ወልፈዳኢል الሐሰና እንደውም ጥሩ ያማሩ ትሩፋቶች። ወቢሻረት ነብዩ ሰለላሁ ዐለይሂ ወሰለም ለሁ፣ እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም እሱን ማበሰራቸው ነው ቢሸሃደ በአላህ መንገድ በመገደል። ይህ ከትሩፋቶቹ አንዱ ነው። በአላህ ማመኑ፣ በነብዩ ሰለላሁ ዐለይሂ ወሰለም ማመኑ፣ ሁለት የነብዩ ሰለላሁ ዐለይሂ ወሰለም ልጆች ማግባቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በሸሃዳ በአላህ መንገድ እንደሚገደል አበስረውታል። በሽሩ ቢልጀና ዐላ በልዋ ቱሲቡ፣ ከሚደርስበት በላእ ጋር በጀነት አበስረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ አብዱላህ ኢብኑ ሐዋላ ወጃአ ሐዲስ ሙረት ኢብኑ ከዕብ ይመጣል ኢንሻአላህ ይጠቅሰዋል ባጭሩ። ነብዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ذكر الفتن التي تكون بعد موته وقربها። ነብዩ ሰለላሁ ዐለይሂ ወሰለም እኔ ከሞትኩኝ በኋላ ፊትና እንዲህ ይከሰታል፣ እንዲህ ይከሰታል፣ መሃላችሁ ሰይፍ ይከሰታል፣ እንዲህ እንዲህ አሉ። ያንን እያወሩ ነብዩ ሰለላሁ ዐለይሂ ወሰለም ዑስማን አለፈ ባጠገባቸው። فقال هذا ومن معه على الحق አሉ። ይህና ከሱ ጋር ያሉት ሐቀኞች ናቸው አሉ። ከዛ ሙረት ኢብን ከዕብ እየሮጥኩኝ ሄጄ ፊቱን ያዝኩትና አለ ዑስማንን ያዝኩትና ፊቱን ወደ ነብዩ ሰለላሁ ዐለይሂ ወሰለም አዙሬ أهذا ይሄንን ነው የፈለጉት ብዬ ስላቸው ለማረጋገጥ ማለት نعم هذا ومن معه على الحق፣ እሱና ከሱ ጋር ያሉት ሐቀኞች ናቸው። ዑስማን ሐቀኛ ነበር፣ መዝሉም ሆኖ ነው የተገደለው። ምንም ሐቅ የለው፣ ሐቅ የላቸውም ሲገሉት። ለዛ ነው ዑስማን ማዛ ሐሳን ረዲየላሁ ዐንሁ ብዙ ነገር ብሎ አለቀሰው። ካለው ነገር አንዱ ضحوا بأشمط عنوان السجود له يقطع الليل تسبيحا وقرآنا። አሽመጥ የነበሩ፣ አሽመጥ ማለት የሸበተ ማለት ነው። ሽበቶች የወጡ 84 ዓመት አዛውንት ضحوا አረዱት ማለት ነው። عنوان السجود له እሱ ስጁድ ላይ ሆኖ ስጁድ መገለጫ ሆኖ ሳለ يقطع الليل ሌሊቱን ይቆርጣል። تسبيحا وقرآنا አላህን እያጠራ ቁርአን እየቀራ ያንን ገብተው ቁርአን እየቀራ ነው ያረዱት ኸዋሪጆች። ኸዋሪጆች አያዝኑም። ሰሃቢይም ብትሆን ሳልህም ጣልህም ሁሉም ዘንድ ኸዋሪጆች ናቸው። እንዲሁም ሐሳን ካለው فكف يديه ثم أغلق بابه وعلم أن الله ليس بغافل وقال لأهل الدار لا تقتلوهم وعفى الله عن كل امرئ لم يقاتل فكيف رأيت الله صب عليهم العداوة والبغضاء بعد التواصل وكيف رأيت الخير أقبل بعده فكيف رأيت الخير أقبل بعده عن الناس إدبار الرياح الجوافل። فكف يديه እጆቹን ሰበሰበ። በእኔ ሰበብ ደም አይፈስም አለ። 600 ሰሃቦች ነበሩ። ለነዚህ ኸዋሪጆች እጥፍ ይበቃሉ። ሰሃቦች ጀግኖች፣ ፉርስ ሮም ሄደው የከፈቱ ናቸው። ግን በእኔ ሰበብ ደም አይፈስም ተው ብሎ ራሱ መገደልን መረጠ። ራሱን አሳልፎ ሰጠ። ነብዩ ሰለላሁ ዐለይሂ ወሰለም ሰብር አድርግ ብሎኛል፣ ሰብር አደርጋለሁ አለ። فكف يديه እጆቹን ቆጠበ። ቁርአን እየቀራ ነው ገብተው ያረዱት። ثم أغلق بابه በሩን ዘጋ። መጨረሻ ላይ የነበሩት እነ አቡ ሁረይራ፣ ሐሰን፣ ሁሴን፣ አብዱላህ ብን ዙበይር በሐቄ ውጡ ከቤት ፊትና ውጡ አላቸው። ከሶስት ነገር ነው የሚያስመርጡት። ሞት ነው እንገላሃለን፣ ወይ ከፊል ሰዎችን ትሰጠናለህ እንገላቸዋለን፣ ምንፈልጋቸው አንተ ጋር ያሉ፣ ወይ ራስህን ከዚህ አንሳ አሉት። ከአሚር ሙእሚንነት አንሳ። ሁለቱን አልተቀበለም። እኔ አውጥቼ ልገላቸው አልሰጥም አለ። ለራሴ ፈርቼ እነሱ እንድሰጣቸው አልሰጥም። ሁለተኛው ራሴን ከአሚርነት አላነሳም፣ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አታንሳ ብለውታል። لعل الله أن يلبسك قميصا فإن أرادك المنافقون على خلعه فلا تخلع لهم። አላህ ልብስ ሊያለብስህ ይችላል። ያንን ልብስ ሙናፊቆች እንድታወልቅ ከፈለግህ አታወልቅላቸው አሉት። ሁሌም ዝም ብሎ መስጠት አይደለም መፍትሄው። ምክንያቱም የሙስሊሞችን ጉዳይ አውጥቶ ለኸዋሪጆች ይስጥ አልሰጥም አሉ። ሶስተኛው እንገላሃለን አሉት። ካላደረክ እሱም ዝም አለ። ሁጃ ቆመባቸው፣ ወጥቶ ነገራቸው። ለምን ደሞ ገሉኝ? ነብዩ ሰለላሁ ዐለይሂ ወሰለም በጀነት መስክረውልኛል። ያ ሁጃ የላቸውም። ጅህልና እንጂ ኸዋሪጆች ዘንድ ዒልም የለም። አህለል ቢድዓ ዒልም የላቸውም። ሁሌም ሐማስ፣ ጅህልና፣ ወጣቶችን መሙላት ለዱንያቸው ለኩርሲያቸው ቀልባቸው ላይ ላለው በሽታ ስሜታቸው የሚገጥመውን ለቃቅሞ መያዝ እንዲህ ያደረገ ዑስማን ቤተሰቡን እንዲያስገባ ስልጣንን ለቤተሰቡ ሰጠ ምናምን ለቃቅሞ ማለት። ከዛ በኋላ ወጥተው ገደሉት። ያም ከመሆኑ ጋር እጁን ቆጠበ፣ በሩን ዘጋ። فكف يديه ثم أغلق بابه በሩን ዘጋ። وعلم أن الله ليس بغافل አላህ ዝንጉ አለመሆኑን አወቀ። ቢበድሉኝም ቢረግጡኝም አላህ አለ። ጉዳዩን ለአላህ ሰጠ። አላህ ያውቀው የለ እንዴ አለ። وعلم أن الله ليس بغافل وقال لأهل الدار ቤት ውስጥ ለነበሩት ብሎ አላቸው لا تقتلوهم አትጋደሏቸው፣ አትግደሏቸው። ሐታ መጥተዋል። ባለቤቱን መቱ፣ ባሪያውን ገደሉ፣ ይኸው ገለዋል። አሁን ሐቅ አለን መከላከል። ሙስሊምም መጥቶ እኮ ድንበር ሲያልፍብህ መከላከል ይቻላል፣ ይቻልልናል። አሚር አልሙእሚኒን ላ አይሆንም። وقال لأهل الدار لا تقتلوهم እንዳትገድሉ عفا الله عن كل امرئ لم يقاتل ሁሉም ሰው ያልተጋደለ ሰው አፉ ብየዋለሁ፣ በሐቄ ጠይቃችኋለሁ። በእኔ አላህ ባደረገልኝ ሐቅ እናንተ ላይ አሚር ሙእሚኒን በዛ በእኔ ሰበብ ደም አይፈስም አፉ ብያችኋለሁ ሁላችሁ አንዳችኋል። ግን አላህ Subhanahu Wa Ta'ala እነዛን ዑስማን ደም ላይ የተካፈለ ሰው አንድም የለም ሸር የሆነ አሟሟት ቢሞት እንጂ ተገሎ ተሰቃይቶ አላህ ሸር ለቀቀባቸው። فكيف رأيت الله صب عليهم العداوة والبغضاء بعد التواصل አላህ ከዚያ በኋላ እንዴት እንዳረጋቸው አየህ። ጥላቻ፣ መከፋፈል፣ ተቆራርጠው እርስ በርስ ተገዳለው አለቁ። እነዛ ዑስማን ደም ላይ የተካፈሉ 2500 ዑስማን ደም ላይ የተካፈሉት ቀጥታ 2500 ናቸው ኸዋሪጆች 2500። ከነሱ የላኳቸው ከለላ የሰጧቸው ሌሎች ቀባይሎች አሉ። ሁሉም ቀምሰዋል። ሐታ አንዱ ከሰለፎች ጉዞ እየሄደ እንግዳነት ተቀበለው አንዱ ባዲያ ላይ ነው። ከዛ እሱና ጓደኛው ሲያወሩ ስለ ዑስማን መገደል አነሱና ዑስማን ደም ላይ የተካፈለ ሰው የለም አላህ በሙሲባ ቢያጠፋው እንጂ ሲል ሰውየው ባለቤቱ እኔ ዑስማንን ከገደሉት ነው እስካሁን ምንም አልሆንኩም አለ። መብረቅ አላህ ላከበትና እዛው ጠፋ። ዑስማን ደም ላይ የተካፈለ በሙሉ አላህ ሙሲባ ነው አው ነሐው ذلك። فكيف رأيت الله صب عليهم العداوة والبغضاء بعد التواصل ቅርብ አንድ ከሆኑ በኋላ አላህ ጥላቻን በሽታን ለቀቀባቸው። وكيف رأيت الخير أدبر بعده عن الناس إدبار الرياح الجوافل ከዛስ እንዴት አየህ ኸይር ተገኘ ከዑስማን በኋላ። ከዑስማን በኋላ ከሰው በአጠቃላይ ልክ እንደ ፈጣን እንደሆኑት ንፋሶች ኸይር ከሰው ጠፋ፣ ኸይር ሸሸ፣ ረሕመት ተነሳ፣ አሚር አልሙእሚኒን ተገደለ፣ በላ ወረደ። ከዑስማን መገደል ጀምሮ ስለተገደለው ከዚያ በኋላ 25,000 የሰሃቦች ልጆች ታቢዮች በአንድ ቀን በአንድ ስፊን ላይ ሞቱ። 10,000 የውመል ጀመል ያኔ ዑስማን ከተገደለ በኋላ በወራት ነው። ዱልሂጃ 25ኛው ላይ ተገደለ። 36ኛው መጀመሪያ አካባቢ ነው ጀመል 10,000 የተገደለበት። 37ኛው ላይ ስፊን ሻም ላይ 25,000 የዑስማን ደም ነው። ሸር ነው የከፈተባቸው። እርስ በርስ ተከፋፈሉ ለሁለት። 350 ምናምን የነበሩት ደሙን ቀጥታ የነኩት ቀጥታ ያሳረፉት ዑስማን ላይ ረዲየላሁ ዐንሁ በአንድ እርስ በርስ አለቁ። ሐታ አብዱላህ ኢብኑ ኡከይም የተባለው በዑስማን ደም ከተካፈሉት ዋና ከነበሩት አንዱ ነው። ቢዳያ ወኒሃያ ላይ ኢብኑ ከሲር በጠቀሰው ተገዳለው ተገዳለው ሲያበቁ መጨረሻ ላይ ከአንዱ ጋር ሙባረዛ አደረጉ፣ እርስ በርስ ተፋለው። ከዚያ በኋላ ሲመታው አብዱላህ ኢብኑ ኡከይም የተባለውን በሰይፍ መታው፣ እግሩን ቆረጠው። ከዛ በኋላ አብዱላህ ኢብኑ ኡከይም እንደመውደቅ ብሎ ተነስቶ ገደለው። ያንን ገዳዩን ገደለ ማለት ነው። ከዛ በኋላ ተደግፎት እንዲህ ተኝቷል። ጭካኔ ተመልከቱ። ያኔ ገሎታል። የገደለውን ተደግፎ እሱም እየሞተ ነው፣ እግሩ ተቆርጧል። فقالوا له من قتلك قال وسادتي ማን የገደለህ ሲሉ ትራሴ አለ። ያኔ ገሎ ተመልከቱ፣ ጭካኔ እርስ በርስ አላህ እንዲገደ ሁለቱም ያኔ አላህ Subhanahu Wa Ta'ala ሸር አረገባቸው።
በዑስማን ደም የተካፈለ የወደደ በል መገደሉን የወደደ የተመኘ ሰው ቢሆን በላ ይነካዋል ብለን እንፈራለን ይሉ ነበር ሰሃቦች። በቀልቡ ብቻ እንኳን የዑስማን መገደል ማን ይወዳል በአላህ? እዛ ነው አሊ ረዲየላሁ ዐንሁ ያል ፈቀድቱ አንከርቱ አቅሊ የውመ ቁቲለ ዑስማን አለ። ዑስማን የተገደለ ቀን አቅሌን ስቻለሁ አለ ረዲየላሁ ዐንሁ። ማንም አልወደደም። ሰሃቦች ከዚህ ደም የጠሩ ናቸው። አላህን የበለጠ አዋቂ ናቸው። እዚህ አይነት ደም እጃቸው ሊነካካ ግን ፊትና ነው። አላህ የፈለገው ነገር ሙናፊቆች ያቀጣጠሉት፣ ኸዋሪጆች የጋለቡት፣ ዱንያም አኺራም ላይ ወንጀሉን ያንን ሁላ የሚሸከሙት። ልታቁን አህለል ቢድዓ ሰላም እንፈልጋለን፣ ፍትህ ነው የምንፈልገው፣ ቁርአን ሐዲስ እንዲፈረድ ነው የምንፈልገው ሚሉት ይህ ንግግር ነው እንጂ ከዑስማን ብን አፋን የተሻለ ማንም አይመጣላቸው። እሱን ገለዋል። ያኔ ይሄን መስጂድ ያሰፋሁት ነብዩ ሰለላሁ ዐለይሂ ወሰለም ሲመጣ አስፋ ብለውኝ ይሄን መስጂድ እኔ ያሰፋሁት አለ። የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ሲጠብባቸው ነብዩ ሰለላሁ ዐለይሂ ወሰለም ማን እነዚህን ቤቶች ገዝቶ ያሰፋዋል? አላህ ጀነት ይሰጠዋል አለ። ዑስማን አሰፋው። ከዛ መስጂድ እንዳይሰገድ የተከለከለው መጀመሪያ ዑስማን ነው። ያኔ መጥተው አገዱት። 15 ቀን ቤት ውስጥ እንዳይወጣ አድርገውት የሚጠጣውን ውሃ ጎረቤት ደብቆ ያቀበለው እንጂ ውሃ አልነበረውም። እሱ ገዝቶ ለመስጂድ ያደረገው ውሃም ተከለከለ ከሱ። طيب ምን ሐቅ አላቸው? ዛሊሞች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በዛ አበስረውታል። قال وبشارة له بالشهادة وأنه يقتل مظلوما ተበድሎ እንደሚገደል ነግረውታል። ነብዩ ሰለላሁ ዐለይሂ ወሰለም اصبر አሉት፣ በጀነት ከሚደርስብህ በላእ ጋር ብለው ነገሩት። ሐዲስ አቢ ሙሳ في الصحيحين قال بشر إذن له وبشره بالجنة على بلوى تصيبه ከሚደርስበት በላእ ጋር ሰብር ያርግ ጀነት አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። الله المستعان አይ በአላህ ነው የምታገዘው። قال وأمره بالصبر በሰብር አዘዙት። فصبر رضي الله عنه ታገሰ፣ ሰብር አደረገ حتى قتل እስኪገደል ድረስ። وحقن دماء المسلمين حقن ማለት ጠበቀ ማለት ነው። دماء المسلمين ሙስሊሞችን ደም ጠበቀ፣ ደም ሳይፋስ መዲና ላይ ሊከላከሉ እነዚህ ቢቆሙ እነዛ ሊያጠቁ ሊወሩ የሚሞተው እጥፍ እጥፍ ሰው ነው። ያኒ መዲና ላይ የግድ ነው። ያንን እንዳይሆን ብሎ ራሱ መገደል መረጠ፣ የራሱ መሞትን መረጠ፣ የሙስሊሞች ደም ከሚፋሰስ እዛ ቦታ። ለዛ ነው وقال لأهل الدار لا تقتلوهم عفى الله عن كل امرئ لم يقاتل بل لا عفى الله عن ذنب امرئ لم يقاتل على كل يعني إن شاء الله በቀጣዩ በዝርዝር እነዚህ የጠቀሳቸው ነገሮች ይጠቅሳቸዋል። ነስአል الله لنا ولكم التوفيق። الحمد لله رب العالمين።